የሚለው አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካለ በኋላ አሁን እኔ አንድ ወንጀል ሰርቼ ተውበት ካደረግኩ በኋላ መልሼ ላልሰራው ቃል ከገባሁ በኋላ ሸይጣን አሳስቶኝ ደግሜ ብሰራው ተውበቴ ተቀባይነት ይኖረዋል እንዴ ይላል። ይሰማል ድምጽ ኡስታዝ?
نعم ይሰማል ነው። طيب الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين أما بعد። አንድ ሰው ወንጀል ከሰራ በኋላ የተውበት ወይም የንስሐ መስፈርቶችን አሟልቶ ወደ አላህ ከተመለሰ በኋላ እንደገና በሸይጣን ጉትጎታና ሽንገላ ወይም በነፍሱ ጫና ወደዛኛ ወንጀል ቢመለስ ያለፈውን ተውበት አያበላሽበትም። እና ይህንን የሚያሳዩ በርካታ ማስረጃዎች አሉ። ከእነሱ መካከል ለምሳሌ في الصحيح መልእክተኛው ዓለይሂ ሰላቱ ወሰላም ስለ አንድ ሰው ሲናገሩ أذنب رجل ذنبا فقال ربي إني أذنبت ذنبا፣ አንድ ሰው የሆነ ወንጀል ሰራና ጌታውን ይቅርታ ሲጠይቅ እኔ ወንጀል ሰርቻለሁ አለና فاغفره لي ማርልኝ ብሎ አላህ ስብሓነሁ ወተዓላ ተማጸነ እና አላህም ስብሓነሁ ወተዓላ ማረለት፣ ወንጀሉን ይቅር አለው ማለት ነው። ከዛ ተመልሶ ደግሞ ወንጀሉን ደግሞ ሰራ። እንደገና አላህ ስብሓነሁ ወተዓላ ይቅር በለኝ ብሎ ጠየቀው። አላህ ስብሓነሁ ወተዓላ ይቅር አለው እና መጨረሻ ላይ አላህ ስብሓነሁ ወተዓላ የፈለገውን ቢሰራም ያው ይቅር እንደሚለው ተገለጸ ማለት ነው። አብዛኛዎቹ ዘገባ ላይ ይህ ሰው ወንጀል ሰርቶ አላህን ይቅርታ በሚጠይቅበት ጊዜ አላህ ምን አለ? أعلم عبدي أن له ربا يغفر الذنب ويأخذ به غفرت لعبدي። ባሪያዬ ወንጀል የሰራን ሰው በወንጀሉ የተነሳ የሚይዘውና ከዚያም ደግሞ ይቅርታ ለጠየቀም ይቅር የሚያደርግ ጌታ እንዳለው አወቀ። ስለዚህ እኔ ይቅር ብየዋለሁ ብሎ አላህ ስብሓነሁ ወተዓላ ይቅር ይለዋል ማለት ነው። እና ሶስት ጊዜ አንዳንድ ዘገባዎች ላይ አራት ጊዜ ይህንን ካደረገ በኋላ አላህ ምን አለ? علم عبدي أن له ربا يغفر الذنب ويأخذ به غفرت لعبدي فليعمل ما شاء። እንደዚህ ወንጀል ከሰራ በኋላ ይቅርታ ሲጠየቅ ይቅር የሚልና በወንጀሉ የተነሳም የሚይዝ ጌታ እንዳለው አወቀ። እኔ ምሬዋለሁ ካለ በኋላ የፈለገውን ይስራ። የፈለገውን ይስራ ማለት በዚህ በኩል እንዲህ አይነት መልኩ እስከ መጨረሻ ቢቀጥል እኔ ይቅር እለዋለሁ ማለት ነው። ይህንን የሚያሳዩ ሌሎችም በርካታ ሐዲሶች አሉ። አንዳንድ ሐዲሶች ላይ ፈወላሂ ለን የመለ አላሁ ሐታ ተመሉ፣ እናንተ አትሰልቹ እንጂ አላህ አይሰለችም ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እናም በቁርአን ላይ ያሉ አላህ ወንጀልን አምኖ ተጸጽቶ ተቀብሎ ይቅርታ ለጠየቀ ሰው ሁሉ ወንጀሉን እንደሚምር የሚያሳዩ አስረጆች ሁሉ ይህንንም ያካትታሉ። የቁጥር ገደብ የለውም ማለት ነው። እና ግን ያው ብዙ ጊዜ ሰዎች እንዲህ አይነት ጥያቄ የሚያነሱበት ምክንያት እኔ እንደሚመስለኝ የተውበት መስፈርቶች ሲጠቀሱ በዋነኝነት ያው ሶስት መስፈርቶች ናቸው። እና አንደኛው ያው ጥፋት መስራቱን አምኖ መጸጸቱ ነው፣ ነደም ማለት ነው። ሁለተኛ ደግሞ ይህንን ነገር ለመስራት ቃል መግባት ነው። ያው ሌላኛው ደግሞ ይህንን የሚሰራውን ወንጀል ማቋረጥ አለበት፣ እየሰራ ተውበት ማድረግ አይችልም። ያው ከዚህም ውጭ ያው ጥቅል የሆነ የታወቁ መስፈርቶች አሉ። በጊዜው መሆኑ የቂያማ ቀን ሲደርስ ወይም ምልክቱ ሲታይ ወይ ደግሞ ሞት ደርሶ ህይወቱ ልትወጣ ስትል ጣረ ሞት ላይ እያጣጣረ ያለ ከሆነ አይሆንም። ወይም ሌላ መስፈርቱ ደግሞ ኢኽላስ ያስፈልጋል፣ አላህ ብሎ መሆን አለበት። ይሄ ሁሉም ነገር ላይ እንደ መስፈርት የሚጠቀስ ነው። ግን ዋናው ትልቁ ቁም ነገር እዚህ ላይ አንድ የተጠቀሰው መስፈርት ሁለተኛ ይህንን ወንጀል ላለመስራት በቁርጠኝነት መወሰንና ቃል መግባት የሚለው ነው። ያኒ አልዓዝም ዐላ አላ የዑደ ሊዘንብ ማለት ነው። ወደዚህ ወንጀል ሁለተኛ እንዳይመለስ ሙሉ የሆነ ቁርጠኝነት የተሞላበት ውሳኔ መወሰን ማለት ነው። እና ልብ ሊባል የሚገባው ወደ ወንጀል ላለመግባት መወሰን ነው መስፈርቱ እንጂ ወደ ወንጀሉ አለመመለስ ወይም አለመግባት አይደለም። እሱ በሚያውቀው መሰረት ሁለተኛ ይህንን ጥፋት አልሰራም ብሎ ይወስናል። ግን ከዛ በኋላ ከዚህ በፊት እንዳልኩት ነፍስያ አሸንፈው ሸይጣን ጎትኩቶት በተለያዩ ምክንያቶች ያንን ወንጀል ራሱ ወይም ሌላም ወንጀል ቢሰራ ያለፈው ተውበቱ አልተበላሸም። ያ ፋይሉ ተዘግቷል። የሰራው ወንጀልን አስመልክቶ አላህ ያው የሰው መስፈርቱን እስከሞላ ድረስ ይቅር ይለዋል። ከዛ በኋላ የሚከፈተው አዲስ ፋይል ነው ማለት ነው። ስለዚህ ሰዎች ተስፋ መቁረጥ የለባቸውም። የፈለገ ወንጀሉ ቢደጋገም ተስፋ መቁረጥ አያስፈልግም። ወንጀል መስራት በራሱ ትልቁ ጦስ ወይም አደጋ አይደለም፣ ግን በዚያው ላይ መቆየትና መጽዳት ነው አደጋው። ወንጀል የማይሰሩት ያው አላህ የጠበቃቸው ነቢያት ብቻ ናቸው። እና ለዚህም ነው አላህ ሱብሓነሁ ወተዓላ የጀነት ሰዎችን መገለጫ ራሱ ሲጠቅልል ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩላህ ፈስተግፈሩ ሊዙኑቢሂም ይላል። እነዚያ መጥፎ መጸየፍ ነገርን በሰሩ ጊዜ ወይም ራሳቸውን በሌላም መልኩ በበደሉ ጊዜ አላህን አስታውሰው ለወንጀላቸው ይቅርታን ይጠይቃሉ ይላል። ምን ማለት ነው? እነኚህ ሰዎች ወንጀል መስራታቸው በብዛት አይቀርም። ኢዛ እንለው ይህ እንግዲህ በአረብኛ እንደሚታወቀው የሚጠበቅ ነገር ሲሆን ነው በዚህ መልኩ የሚገለጸው። እንዲያው ድንገት ከሰሩ የተባለው ይሄ የታወቀ ነገር ነው ማለት ነው። ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ የሚለውን አስመልክቶ هذا ما توعدون لكل أواب حفيظ ይላል ቀጥሎ። እና لكل أواب حفيظ የጀነትን እንግዲህ ሰዎች መገለጫ ሲገልጽ أواب የሚለው يعني كلما وقع في الذنب استغفر ربه أو هو كثير التوبة والأوبة ማለት ነው። ወደ አላህ በብዛት የሚመለስ ማለት ነው። ስለዚህ ወንጀል ቢሰራ ቶሎ ወደ አላህ ይመለሳል። ስለዚህ መሰልቸት አያስፈልግም። አዎ ወደ ወንጀሉ ላለመመለስ ምክንያቶችን ማስቀመጥ፣ በተቻለ አቅም ወደ ወንጀል የሚጣሩ ምክንያትን ማስወገድ ይሄ ተፈላጊ ነው። ግን ያ እንዳለ ሆኖ አንድ ሰው መስፈርቱን እስከሟላ ድረስ ሁለተኛ ላለመስራት እስከወሰነ ድረስ ከዛ በኋላ ይሄ ውሳኔውን የሚሸረሽር ችግር ቢያጋጥመው መስፈርቱን አሟልቷል፣ አሁን አዲስ ወንጀል ሰርቷል። ስለዚህ ለዚህኛው ደግሞ እንደገና አላህን ይቅርታ መጠየቅ ይኖርበታል ማለት ነው። ነዓም።